አሰላሙ አለይኩም።
የዛሬ ቪዲዮአችን ደግሞ የሚሆነው ኢስላማዊ ቪዲዮዎች ላይ react እናደርጋለን። ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደውሏን on ያርጉ። ወደ ቪዲዮ።
ወጣትነትን ሊያሳምር የሚያሳምርህ የት ነህ ስትባል መስጊድ፣ ከረምቡላ ቤት መሆን አይጠበቅብህም። አንተ ዓላማ አለ። የት ነበር? ጆተኒ ቤት እንዳትል፣ ያንተ አድራሻ አይደለም። የአራዳዎች አድራሻ መስጊድ ነው። አራዳዎች የሚመጡበት ቦታ መስጊድ ነው። ይኸው እስካሁን ዳዕዋ እያረኩኝ ነው። የዳዕዋዬ መልእክት እንኳን ባይገባው አንድ ሰው በመቀመጡ ብቻ ደሞዝተኛ ነው፣ አጅር አለው። እሱንም ማረው ነው የሚለው አላህ። እሱንም አርስቱ እንኳን ያልገባው፣ ትምህርቱ ያልገባው፣ መልእክቱ ያልገባው ሰው ካለ እሱንም ማረው ነው የሚለው አላህ። ምድር ላይም ካለው መጥፎ ቦታ ያሉት ነቢዩ ዓለይሂ ሰላቱ ወሰላም የገበያ ቦታ ነው። ለምን? የኢትዮጵያውን፣ የቻይናውን፣ የጃፓን ምናምን ይዋሽበታል። የአላህ ብዙ የሚማልበት ውሸት መሐላዎች አሉ። የዚህ ተቃራኒ ደግሞ ምርጥ ቦታ ብለው ረሱል ዓለይሂ ሰላቱ ወሰላም ብንወድም ባንወድም ከዚህ ቤት ነው ዱንያ ለቀን የምንወጣው ነው አይደል? የመጨረሻ ማንም የሚሰናበተው ከቤቱ አይደለም፣ ከመስጊድ ነው። እብድም ሆነ ጤነኛም ሆነ ሙእሚንም ሆነ ይሄ ልጅ አይሰግድም ጀናዛውን አንሰግድበትም ተብሎ እስካሁን አልተመለሰም። ለምን? የቤተሰብ ቀልብ እንዳይሰብ። ሁላችንም አልሐምዱሊላህ እንበል። አልሐምዱሊላህ፣ አልሐምዱሊላህ። የዚህ ቤት ፍቅር አላህ ይስጠን። ዱንያን ስንለቃት ከዚህ ቤት ምንለቅ አላህ ያርገን። ሐያ ዐለ ሰላ ሲባል አንጀታችን የማይችል አላህ ያርገን። ሮጠን ወደ መስጊድ የምንመጣ አላህ ያርገን። ለትውልድ የምንተርፍ ሰዎች አላህ ያርገን። እዚህ ቤት ተሰባስበን ሐዲስ እንድናወራ ላደረጉ፣ ላመላከቱ፣ መሬቱን ለሰጡ፣ አንድ ጠጠርም ለጣሉት ሁሉ ዱንያም ላይም ካሉ አላህ የተሻለ ሀያት ያርግላቸው። ቀብር ላይም ገብተው ከሆኑ ያማረ ቀብር አላህ ያርግላቸው። የተሻለ ቀብር አላህ ያርግላቸው። روضة من رياض الجنة አላህ ያድርግላቸው። ቤቱ ያማረላቸው ቤት አላህ ያርግላቸው። እቺን ቤት ያስገነባ ሰው ሁሉ የአጅሩ ተካፋይ አላህ ያርገው። እኛም ይህን ቤት ሰርተው ከሚሄዱት አላህ ያርገን። የኸይር አድናቂ ሳይሆን ኸይር ነገርን ሰክተው ከሚሄዱ ሰዎች አላህ ያርገን። እዚህ ቤት እንደሰበሰበን ጀነት ውስጥ ከምንሰባሰብ ሰዎች አላህ ያርገን። አገራችንም አላህ ሰላም አላህ ያርግልን። ተፈናቅለው የመጡ ዑለሞቻችን ሁሉ በሰላም አገራቸው አላህ ያስገባቸው። አባቶቻችንም አላህ ያቆይልን። መስጊዳችንም ተለይተውን ወደ ቀብር የሄዱትን ሁሉ አላህ ይቅር ይበላቸው፣ አላህ ይዘንላቸው። እኛንም ኻቲማችን አላህ ያሳምርልን። ስንኖር በሸሃዳ አላህ ያርግልን። መጨረሻችንን በሸሃዳ ዱንያን ለቀው ከሚሄዱ ሰዎች አላህ ያድርገን።
አላህን ከያዝክ ወላሂ ምንም አትሆንም። ከአላህ ቀጥሎ በሰው እናትን ጓደኛ አድርግ። ወላሂ ርዝቁ እነሱ እጅ ነው ያለው፣ አኽላቁ እነሱ እጅ ነው ያለው። እስቲ እጄን ይዘሽ ዱዓ አርጊልኝ በላት። እስቲ ጭንቅላቴን ይዘሽ ዱዓ አርጊልኝ። ነጭናጫ ነኝ፣ ቲቢተኛ ነኝ፣ ግንፍልተኛ ነኝ። ብዙ ባህሪ አለ። እዚህ ጋር ማይኩን የያዘው ሰውዬ መላኢካ እንዳልመስላችሁ። አላህ ያጎደለብኝ ባህሪ አለ። እጄን እለምናለሁ። ንጹህ አላህ ብቻ ነው።
ሰዎችን መናቅና ሐቅን አለመቀበል አሉ። ትላንት ተወልዶ እንዴት ከዚህ ልጅ እኔ ሐቅን እቀበላለሁ ያለ ኩራት አለበት። ከማንም ቢሆን አንተ የሚጠበቅብህ ሐቅ ነው፣ ሐቅ አይደለም፣ ሐቅ ነው መቀበል። ሐቅ ከማንም ይሁን ሐቅ መሆኑን ብቻ ነው መርዳት ያለብህ። ትላንት ተወልዶ ገና እኮ ዓመት አልሞላውም ኪታብ ከያዘ ይላል። አንዳንዱ ኪታቡን ፍትፍት መበያ አድርጎት እሱ አይሰራበትም፣ ሰው ሲናገር ደግሞ ይቆጨዋል። ሐቅ ከማንም በሐቅ ነው አንተ ማሸነፍ ያለብህ። መለኪያችን ሰው ሳይሆን መሆን ያለበት መለኪያችን ሐቅ ነው፣ ሐቅ አይደለም። አልሐምዱሊላህ፣ አልሐምዱሊላህ። በምን ይለካል ይሄ ኒዕመተል ኢስላም በምን ይለካል? አውርተን የማንጨርሰው እኮ ጸጋ ያለበት ነው። አውርተን ይሄ ቁጭ ብለናል ሁላችንም፣ አንድ ሽታ የለም አጠገባችን። ለምን? ሽታ ቢኖር እዚህ ቤት መግባት ስለማይችል። ሹፍ፣ አንድ ሽታ የለም። ይህን ጸጋ ነው የሰጠ። ያለ ውዱ የተቀመጠ የለም። ለምን? ሰላቱ ስለሚበላሽበት ንጹህ ነው ማለት ነው።
ጀናባ ሆኖ አልገባም፣ ሻወር ታጥቦ ነው የመጣው። ይህን نعمة الإسلام አላህ ሰጠ። ዳሩ ሰላም የሚል የትልቁ የሰላም አገር ደግሞ እጠብቃችኋለሁ እያለ ነው አላህ። በቀልቡ ላይ የጎመን ዘር የምታክል ላኢላሃ ኢለላህ ያለበት ሰው ጀሃነም እንኳን ከገባ አውጡት ነው የሚባለው። ላኢላሃ ኢለላህ ራሱ እኮ ተስፋ ነው፣ ተስፋ። በእኛ ሰላት ባንገባም በአላህ ረህመት ግን እንገባለን፣ እንከጅላለን ከጌታችን። ይህን ትልቅ ጸጋ ከሰጠ አልሐምዱሊላህ። ለምን አንተ ፈርማ አይደለም ኢስላምን አላህ የሰጠ፣ አላህ መርጦ ነው እስልምናን የሰጠ። ይህንን ጸጋ ሲሰጠን በወንድሞቻችን ላይ መመቅኘት አናውቀውም። አንዳንዴ እንትና ምን ሆነ፣ እንትና ምን ሆነች፣ ለምን ታመመች ተብለው እኮ ከስራ ውጭ የሆኑ ሰዎች አሉ። በምቀኛ ከዛም ከጠንቋይ ከዚህ ከአድባር ከዚህ ከቆሌ ከጅኒ አድርገው አስተብትበው አስተብትበው አፍዝዘው አልጋ ላይ የጣሉት ሰው እኮ ስንት አለ። ለማንም ሰው life ህይወት እኛ እንዳንገባ። ለምን በደከመ ቢሆን ሀብታም መሆን ያለበት ወፍጮ ቤት ጤፍ የሚሸከሙ ነበሩ። 30 ዓመት እስካሁን ለነማዘር ጤፍ ሲያመጡ አይደለም 25 ዓመት 20 ዓመት በእኛ ካልኩሌተር ቢሆን ምንም አዲስ አበባን አያውቅም። አላህ ወደ 10 ፎቅ ሊሰጠው ይችላል። እኛ ምን አገባን? نحن قسمنا بينكم እያለ አላህ እኛን የምናከፋፍለው እንጂ እናንተ አይደላችሁ የምታከፋፍሉት ነው ያለው። ምክንያቱም ከሐሜት ጀርባ አጠገቡ ምን አለ? አንድ ሰው አንድን ሰው ሲያማከው ውስጡ ሌላ በሽታ አለ። ምንድን ነው እስቲ ማን ነው የሚነግረኝ? ምቀኝነት አለ። የሚያማሰው እኮ ምቀኝነት ስላለው። አላህ ደግሞ ምን አለ? أم يحسدون الناس على ما آتاهم الله من فضله፣ እኔ ባከፋፈልኩት ርዝቅ ነው እንዴ እናንተ የምትመቀኛኙት አለ። ስለዚህ ከማን ጋር ነው የተጣላው? ከአላህ ጋር ነው። አከፋፋይ አላህ ነው። አንተ የተሰጠ ድርሻ ካለ ለሚገባው አካል ማከፋፈል ነው ከአንተ የሚጠበቀው። ስለዚህ አላህ ለተለያየ ባሪያ የፈለገው ሊሰጥ ይችላል። ላመነውም ላላመነውም፣ ላመፀውም ላላመፀውም አላህ ለፈለገው ይከለክላል፣ ለፈለገው ይሰጣል። ዱንያ እንደሆነች 950 ዓመት እድሜ ኖረው የሚሄዱ የኑህ ህዝቦች አልፈውበታል። ይኸው 60 እና 70 ዓመት ደግሞ ተብሎ የተነገረው ይሄ ኡማ ነው። ዛሬ መስጊዳችን 90 የሚያክል እድሜ ከተገኙ ማሻአላህ በሉት፣ ጨረሱት፣ ጨፈጨፉት እኮ ነው የኔ እድሜ የብዙ ሰውን የበሉት ነው የሚባለው። ግን ያው ዱንያን ጨርሷል አይደለም የሄዱት፣ ነክተዋት ነው የሄዱት። ዱንያ እኛን ትጨርሰናለች እንጂ እኛን ጨርሳትም ነው። ሰዎችን እየጨረሰች ነው የምትወስደው እንጂ አንተ ጨርሳት። ትውልድ እየተካካ ይሄዳል እያለ እያለ ቅያማ ይቆማል። ስለዚህ ማንም ሰው ሐሜት የሚባል ነገር ሲጀምር መጀመሪያም በሽተኛ ነው ያ ሰውዬ። ሐሜት ሲጀምር ምንድነው? በዛ ወንድሙ ወይም በዛ እህቱ ወይም በዛ ቤተሰብ የታመመው በሽታ ስላለን ያ በሽታው ምንድነው? ምቀኝነት ነው። እንዴት ኬታ መጡ? አንተ አላህ ለወንድም የሰጠው አንተ ጋር መጥቶ ካልኩሌተር ይዞ ሂሳብ መስራት አለበት እንዴ? አላህ ይጨምርለት እንጂ ማለት ያለበት። ለዚህ ነው እኮ ማሻ አላህ በሉ የተባለው። የማንም እንባ ያልገባብን ህይወት የምትኖር ከሆነ ቀና ብለህ ትሄዳለህ። የሰው ቤት ለቅሶ ቤት ስትሄድ ቀና ብለህ ትሄዳለህ። ምንም የምትሸማቀቀው ነገር የለም። ውስጥ ምንም ነገር የለም። ያስለቀስከው ሰው የለም። የሚያገላምጥ ደሞ መጣ የሌባ አትባልም። አንተ ጥረነዋ የምትኖረው የቻልካትን ያክል እየሞከርክ ነው ያለው። እዛ ስትሄድ እዚህ ጋር ዳቦ ቤት ስትከፍት እምቢ ሲልህ ስጋ ቤት ስታደርገው እምቢ ሲልህ ኪዮስክ ስታደርገው እንዴት ያምራል! ይሄ ህይወት ማለት እኮ ይሄ ገንዘቡም አይጣፍጥም እንጂ እንዲህ ካልሆነ አሜሪካን ግቢ የደከምከው ገንዘብና ከአሜሪካ የተላከልህ ገንዘብ እኮ አንድ አይደለም። ከአሜሪካማ ሲላክልህ ኡማውን ሁሉ ነው መጋበዝ የምትፈልገው። ምን ልጋብዝ ትለዋለህ? ጥብስ ይሁንልህ ቅቅል ይሁንልህ ትለዋለህ። አሜሪካን ግቢ ሄደህ ጥረት አድርገህ የደከምካት ሳንቲም ግን ትቋጥራታለህ። ይሄ ለእንትን ይሆናል፣ ይሄ ለእንትን ይሆናል። ልክ ደሞዝ ሲመጣ መድበህ እኮ የለም ገና 25 ላይ አይደለም የምንመድበው ለቤት ኪራይ፣ ለትምህርት፣ ለወተት ምናምን ብለህ ስላልደከምክበትና የደከምክበት ገንዘብ አለ።
ቆይ እንዳታሳልፉት።
አብይ ጋር ብትገናኝ አሁን እንዲህ ትላለህ፣ ሞባይሉ ተወረውርና አቤት ጠቅላይ ሚኒስትር ነው ያልኩት። 30 ደቂቃ አንድ ጁዝ ቁርአን መቅራት አቅቶናል። 3 ሰዓት ነው እንግዲህ chat የምናደርገው አይደለም? 3 ሰዓት፣ 3 ሰዓት። إن السمع والبصر والفؤاد كل أولئك كان عنه مسؤولا ይላል አላህ። የምትሰሙበት ጆሮአችሁ፣ የምታዩበት አይናችሁ፣ ልባችሁ፣ እነዚህ ሁሉ ተጠያቂዎች ናቸው እያለ ነው አላህ። ይሄ እኮ ትልቅ ስጦታችን ነው። ይሄ ትልቅ ስጦታችን 30 ደቂቃ 22 page ነው እኮ። 30 ደቂቃ 22 ገልጽ አንድ ጁዝ ቁርአን ወላሂ በወር ማክተም ተራ ነገር ነው። ተራ 30 ደቂቃ እንዳለ switch off አድርጎ አጥፋው። የየትኛው ንግዳችን የየትኛው ፋብሪካ ከፍተን ነው? ግፋ ቢል ብዙ ብናወራ ቲማቲምና ሽንኩርት ነው እኮ። ከዛም እንኳን አላለፍንም ገና። የየትኛው ጭንቃችን ነው? የየትኛው ኮንቲነር ጭነን ነው? አልበቃ ብሎን በቃ አይቅርብን ብለን ደግሞ በዚህም በዚህም ሁለት ስልክ፣ ቆይ አንዴ እደውልልሃለሁ፣ በዚህ እየደወለልኝ ነው። ቆይ አንዴ እደውልልሃለሁ፣ በዚህ። لا إله إلا الله። ሰው በገዛ እጁ ቂሊንጦ ይገባል እንዴ? ቂሊንጦ ነው እኮ። አንዳንዴ በረድ አድርገው አጥፋው፣ switch off አድርገው የተከበረ ቤት ነው ያለው። አብይ ጋር ብትገናኝ አሁን እንዲህ ትላለህ፣ ሞባይሉ ተወረውርና አቤት ጠቅላይ ሚኒስትር ነው ያልኩት። የዓለማት ጌታ እያናገርክ አውርደው፣ ይሄ የተቀመጠው ቁርአን አውርድና ቅራበት፣ ከፍ ያደርጋል። ወላሂ እንደ ቁርአን ሰዎችን ከፍ የሚያደርግ ነገር ምንም የለም። እኔ ሌላ አዳምጡ ምለውም ነገር የለኝም። አላህ ፊት እጠየቃለሁ። አጅር ያለውን ነው እዚህ ጋር አንድ ሰው ማስተላለፍ ያለበት።